በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? በብርሃነ ትንሣኤው የጎበኘን ብርሃነ ትንሣኤውን የገለጠልን ከሞት ወደ ሕይወት፣ ከጥፋት ወደ ልማት፣ ከሲኦል ወደ ገነት፣ ከገሃነም ወደ መንግሥተ ሰማያት ያገባን የአምላካችን የመድኃኔ ዓለም የቤዛ ኩሉ ዓለም የኢየሱስ ክርስቶስ ስሙ ዛሬም ዘወትርም የተመሰገነ ይሁን። አብ ወልድ መንፈስ ቅዱስ በአንድነት በሶስትነት በሁላችንም አንደበት የከበሩ የተመሰገኑ ይሁኑ። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ አንደበታችን የከበረ የተመሰገነ ይሁን። የቅዱሳን በረከትና አማላጅነት ረድኤትና ጥበቃ አይለየን። እንግዲህ ያለነው ሰሙነ ፋሲካ ላይ ነው። ሰሞኑን ስንነጋገር እንደነበረው የሰሙነ ፋሲካን የቀጠለ ትምህርት ነው የምንነጋገረው። እስከ ሐሙስ ዕለተ ሐሙስ አዳም ሐሙስ ድረስ ተነጋግረናል። ዛሬ ደግሞ የዕለተ ዓርብን እንቀጥላለን እንደ ሥላሴ ፈቃድ። ዓርብ ቤተክርስቲያን ትባላለች። የዛሬዋ ቀን ዕለተ ዓርብ ቤተክርስቲያን ተብላ ተሰይማለች። ጌታችን ከልደቱ እስከ ሞቱ ያደረገው የማዳን ጉዞ በሙሉ የተፈጸመው በዕለተ ዓርብ ነው። ቢወለድ፣ ቢጠመቅ፣ ቢጾም፣ ቢያስተምር፣ ቢፈውስ፣ ሐዋርያትን ቢመርጥ፣ ስልጣን ቢሰጣቸው የዚህ ሁሉ ስራ ፍጻሜው የተከናወነው ማህተሙ የታተመው በዕለተ ዓርብ ነው። በመስቀል ላይ በፈሰሰው ደሙ ሰላምን ባገኘንበት፣ ሕይወትን ባገኘንበት፣ ሲኦልን መዝብሮ ነፃ ያወጣን በዕለተ ዓርብ ነውና ስለዚህ የማዳን ስራው የተፈጸመበት ዕለት ናት ዕለተ ዓርብ። ይህንኑ ለማጠየቅ መድኃኔ ዓለም ኢየሱስ ክርስቶስ በመስቀል ላይ ሆኖ ለመጨረሻ የተናገረው ቃል በዮሐንስ ወንጌል ምዕራፍ 19 ቁጥር 30 ላይ እናገኛለን። የመጨረሻው በስቅላቱ ሰዓት የመጨረሻ ቃሉ እንዲህ የሚል ነው። ወይቤ ተፈጸመ ኩሉ ይላል ወንጌላችን። ጌታ ሁሉ ተፈጸመ አለ ይላል። ሁሉ ተፈጸመ። ሰው የመሆኑ ስጋ የመልበሱ የጠፋውን የመፈለጉ ስራ ተፈጸመ፣ ተከናወነ። ቤተክርስቲያንን በደሙ መስርቷታልና፣ አዳምን ከልጅ ልጆቹ ነፃ አውጥቶታልና፣ ከገሃነም ወደ መንግስተ ሰማያት መልሶታልና፣ ኪዳኑን ተስፋውን ፈጽሞለታልና ተፈጸመ ኩሉ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ። በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለትከ ወእቤዘወከ፣ ከልጅ ልጅ ተወልጄ 5500 ዘመን ሲፈጸም በአምላክ ቋንቋ ከአምስት ቀን ተኩል በኋላ ወይም በአምስት ቀን ተኩል ከልጅ ልጅ ተወልጄ አድንሃለሁ ብሎ የገባለት ቃል ኪዳን ተፈጸመ አለ። አንድም ነቢያት፣ ካህናት፣ ምዕመናን፣ ቅዱሳን እንዲሁ ደግሞ አባታቸው አዳም ከልጅ ልጆቹ በሲኦል ሆኖ አድነን ፈኑ እዴከ ማርያም ወአድኅነነ፣ እጅህን ከአርያም ላክ አድነን ብሎ ይለምኑ የነበረው ልመና ደርሶ ተፈጸመ ሲል ይህንን ተናግሯል ጌታችን። ስለዚህ ከልደቱ እስከ ሞቱ ያደረገው የማዳን ጉዞ በሙሉ የተፈጸመው በዕለተ ዓርብ ነው። ዓርብ የቤተ ክርስቲያን ሁለንተናዊ ምስጢር የተፈጸመባት ስለሆነች ዕለቷ ቤተ ክርስቲያን ተብላለች። ዓርብ የቅድስት ቤተ ክርስቲያናችን ሁለንተናዊ ምስጢር የተፈጸመባት ነው። ሁለንተናዊ ምስጢር የተፈጸመባት የተመሰረተባት ስለሆነች ዕለቲቱ ቤተ ክርስቲያን ተብላ ተሰይማለች። በዕለተ ዓርብ ቤተ ክርስቲያን በዕለተ ዓርብ ለቤተ ክርስቲያን መሰረት የሆኑ ዋና ዋና ሚስጥራት ተፈጽሟል። እንግዲህ ዛሬ ያለችው ቤተክርስቲያን፣ ዛሬ ዕለተ ዓርብን ስያሜ የሰጠችው ቤተክርስቲያን፣ ዛሬ ዕለተ ዓርብን የምታስባ ቅድስት ቤተክርስቲያን፣ በክርስቶስ ደም የተመሰረተችው ቅድስት ቤተክርስቲያን በዕለተ ዓርብ ዋና ዋና የሆኑ ሚስጥራት ተፈጽመውላታል። ይህንንም ለመጥቀስ ያህል ጥቂቶቹን መስቀል ምልክቷ ሆኖ በመድኃኒትነት ተሰጥቷታል። ለቅድስት ቤተክርስቲያን በዕለተ ዓርብ በቀራንዮ አደባባይ ላይ ተተክሎ አጽመ አዳም ባለበት የራስ ቅሉ ባለበት በቀራንዮ አደባባይ ላይ ተተክሎ አምላኩ በዛ መስቀል ላይ ተሰቅሎ መስቀል በምልክትነት ወይም ምልክቷ ሆኖ ለዘላለም በመድኃኒትነት ለቅድስት ቤተክርስቲያን ተሰጥቷታል። የህንፃዋ መሰረት ቀራንዮ ተተክሏል። ቀራንዮ የቤተክርስቲያን አምሳል ሆና ክርስቶስ ደሙን ያፈሰሰባት ስጋውን የቆረሰባት ቀራንዮ አምሳለ ቤተክርስቲያን ሆና የህንፃ ቤተክርስቲያን አምሳል ሆና ተሰጥታለች። በዛም ዛሬም በቤተክርስቲያን ደሙ ይፈሳል ስጋው ይፈተታልና የምትፈትተው ስጋ መለኮት በቀራንዮ ተቆርሷል። ዛሬ ለምእመናን ሕይወት እንዲሆናቸው ቆርሳ የምታበላቸው ቀርታ የምታጠጣቸው ደሙ ፈሷል፣ ደሙ ፈሷል፣ ስጋው ተቆርሷል። ስለዚህ ይህ ምስጢር ተመስርቶላታል ቅድስት ቤተክርስቲያን። ልጆቿን ከማህፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የምትወልድባት ማየገቦ በቀራንዮ ፈሶላታል። ያ ሐራዊ ወይም ወታደር ማለት ነው። ሐራዊ ያ ወታደር አይናማ ወታደር ይባላል። አይነ ስውር የነበረው ወታደር እኔ ከአይሁድ ሳልተባበር ቀረው እንዳይባል፣ እንዳይገፉት፣ እንዳያርቁት ክርስቶስን ጎኑን በጦር ወግቶታል። ያ ጊዜ ክርስቶስን በመስቀል ላይ ሆኖ ጎኑን በወጋው ጊዜ ካረፈ በኋላ ነው፣ ነፍስና ስጋው ከተለዩ በኋላ ጎኑን በጦር በወጋው ጊዜ ያ አይነ ስውር አንድ አይኑ ስውር ናት እና በተወጋ ጎኑ ውሃና ደም ልክ እንደ ለፊደል ሆኖ ነው የፈሰሰው። ያ ሲረጭ አይኑ ላይ ሲያርፍበት አይኑ ተከፍቷል፣ አይኑ ተከፍቷል። ስለዚህ ያ ማየገቦ ነው። ማየገቦ ማለት ከጎኑ የፈሰሰው ደሙ፣ በዚህ ደም ልጆቿን ከማህፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የምትወልድበት ሆኖ በቀራንዮ ፈሶላታል። ሰዎች የእግዚአብሔር ልጆች የሚሆኑባት ምእመናንን ከእግዚአብሔር ከስሉስ ቅዱስ የምትወልድበት ነው። ስብከት፣ ትምህርት፣ ተአምራት፣ ትንሣኤ ተደርጎባታል። ዕለተ ዓርብ ይህ ሁሉ ተከናውኖባታል፣ ተደርጎባታል። ትንሣኤ አዳም ጌታ የተነሳው በዕለተ እሑድ ነው። አዳም ጌታ የተነሳው አዳም ግን ከመቃብር የወጣው ከሲኦል የወጣው ወደ ገነት የገባው ዕለተ ዓርብ በሰርክ ነውና ስለዚህ ይህ ምስጢር ተደርጎላታል። ቤተክርስቲያን ይህን ሁሉ ምስጢራት ያገኘችበት በዕለተ ዓርብ ስለሆነ ዕለቷ ቤተክርስቲያን ተብላ ተሰይማለች። ሁለንተናዋ ነገር ለቤተክርስቲያንና ለቤተክርስቲያን ምስጢራት የተከናወነ የተፈጸመ ስብስባቸውም በግልም አንድነት አንድ ብቻቸውንም ቢሆኑ ቤተክርስቲያን ተብሎ ህንፃ ስላሴ የነጹበት የተቀደሱበት የክርስቶስ አባል የሆነችበት ስለሆነ ዕለቷ ቤተክርስቲያን ተብላ ተሰይማለች። የዕለተ ዓርብ ስያሜ የስራ መካተቻ ምዕራብ ስያሜውን ስንመለከት ቃሉን ብቻ ዓርብ የሚለውን ስንመለከት እንዲህ የሚል ስያሜ አለ። ስያሜ ምንድነው? የስራ መካተቻ ምዕራብ መግቢያ ማለት ነውና ስለዚህ ሁሉ ነገር ተከናወነባት። ከሆሳዕና ቅዳሜ በፊት ያለችውን ዓርብ ምን በዚሁ ከሆሳዕና ቅዳሜ በፊት ያለችው ዓርብ ደግሞ የጌታችን አርባው ጾም የሚፈጸምበት የጾሙ ፍጻሜ፣ የጾመ ድጓ ቁመት የሚያበቃበት ካህናቱ በቅኔ ማህሌት ጾመ ድጓ ቁመቱን የሚያበቁበት ዕለት በመሆኗ በቤተ ክርስቲያን ምን ትባላለች? ተጽዕኖ ተብላ ተሰይማለች። ተጽዕኖ ከባድ ስራ፣ የከባድ ስራ ማቆሚያ ወይም ማብቂያ ዕለት በመሆኗ በህዝቡ ዘንድ ደግሞ ወፍጮ መድፊያ፣ ቀንበር መስቀያ ትባላለች። እቺ ዕለት ትባላለች።
በቤተ ክርስቲያን ተጽዕኖ ስትባል በሕዝቡ ዘንድ በተለይ በሀገር ቤት በአርሶ አደሩ በገበሬው ምን ተብላ ትጠራለች? በወንዶቹ ቀንበር መስቀያ፣ በሴቶቹ ደግሞ ወፍጮ መድፊያ ነው። ተግባር ከባድ ስራ የሚያቆሙበት ማማት ገብቷል ይላሉ አባቶቻችን። ማማት ገብቷል። በዚህ ማማት ስለ አምላካቸው ያስባሉ። ጌታ ተሰቅሏል ተብሏል ብሎ ይናገራሉ፣ ይሰግዳሉ፣ ያለቅሳሉ። ከባድ ስራ አያደርጉምና። እንግዲህ ዕለተ ዓርብ አዳምና ሔዋን ስለተፈጠሩባት፣ አዳምና ሚስጥራቱ አንደኛ አዳምና ሔዋን ስለተፈጠሩባት በዕለተ ዓርብ የስራው መከናወኛ ሁሉ ፍጻሜ ያደረገው እግዚአብሔር እስከ ዓርብ ድረስ 21ዱን ስነ ፍጥረት ሲፈጥር ቆይቶ ሊያውም ለይኩን በማለት በሐልዮ በነቢብ ነው የፈጠራቸው። በዕለተ ዓርብ ግን አዳምና ሔዋንን በቅዱሳት እጆቹ አድበልብሎ ሰርቶ የሕይወት ትንፋስ በአፍንጫው እፍ ብሎበት ነው እግዚአብሔር ሰራው። ስለዚህ ዕለተ ዓርብ አንደኛ አዳምና ሔዋን ስለተፈጠሩባት፣ ሁለተኛ ደግሞ በአዲስ ኪዳን ጌታችን ስለተሰቀለባትና የማዳን ስራውን ስለፈጸመባት፣ ወይም በሌላ ቋንቋ አንድም በቤተክርስቲያኒቱ ንግግር አንድም በዕለተ ዓርብ የተፈጠሩት አዳምና ሔዋን በዕለተ ዓርብ በአምላካቸው በመድኃኒታቸው በልጃቸው የዳኑባት ስለሆነች፣ ድነታቸው የተፈጸመበት ዕለት ስለሆነች ዕለተ ስቅለት አማናዊቷ ዓርብ ትባላለች። ምን ትባላለች? ዓርብ ዕለተ ስቅለት አማናዊቷ ዓርብ ተብላ ትጠራለች። ለምን? አዳምና ሔዋን ስለተፈጠሩባት። ይህን የሚቆጥሩ ሌሎች ፍጡራን አይደሉም መቼም። ስለዚህ አማናዊት ዓርብ ተፈጥሮባታል፣ ድነውባታልና አማናዊቷ ዓርብ ዕለተ ስቅለት ተብላ ተሰይማለች። የሰሙነ ፋሲካዋ ዓርብ ደግሞ የሰሙነ ፋሲካዋ ዓርብ በክርስቶስ ደም ለተመሰረተችው ቅድስት ቤተክርስቲያን መታሰቢያ ትሆን ዘንድ ቤተክርስቲያን ተብላ ተጠርታለች። የማቴዎስ ወንጌል ምዕራፍ 26 ከቁጥር 26 እስከ 29 ስጋውን ደሙን ፈትቶ የአዲስ ኪዳን ደሜ ይህ ነው፣ የአዲስ ኪዳን ቃል ኪዳኔ ይሄ ነው፣ ስጋዬ ይሄ ነው ብሉ፣ ደሜ ይሄ ነው ጠጡ፣ ስለ ብዙዎች ሕይወት የሚፈስ አለ። የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይም እንዲሁ እናንተን መንፈስ ቅዱስ ጳጳሳት አድርጎ የሾማችሁ ለመንጋውና ለራሳችሁ ተጠንቀቁ ብሎ እንደተሰየመች በዚች ዕለት ቤተክርስቲያን በክርስቶስ ሞትና ትንሣኤ ስለመመስረቷ ዓርብ ቤተክርስቲያን በክርስቶስ ሞትና ትንሣኤ ስለመመስረቷ ራሱን ስለ እርሷ አሳልፎ ስለመስጠቱ። እንግዲህ አሁን ልብ በሉ፣ እነዚህ ነጥቦች ከቻላችሁ ነጥብ ያዙ። በዚች ዕለት በዕለተ ዓርብ ምን ተደርጓል? አሁን ቅድም ካነሳ ነው በሌላ ቤተክርስቲያን በክርስቶስ ሞትና ትንሣኤ ስለመመስረቷ፣ ክርስቶስ ራሱን ስለ እርሷ አሳልፎ ስለመስጠቱ፣ ቤተክርስቲያን የክርስቶስ አካል ስለመሆኗ፣ ቤተክርስቲያን የነቢያትና የሐዋርያት መሰረት በሆነው ክርስቶስ ላይ ስለመመስረቷ። ሐዋርያው ምን ይላል በኤፌሶን ላይ? በነቢያትና በሐዋርያት መሰረት ላይ ተመስርታችኋልና እንግዲህ መንፈሳዊ ሕንፃ በመሆን በእርሱ ላይ ተሰሩ ይላል። ያ ነቢያትና ሐዋርያት የተመሰረቱት በክርስቶስ ላይ ስለሆነ ነው። ስለዚህም ነው ቤተክርስቲያን የነቢያትና የሐዋርያት መሰረት በሆነው በክርስቶስ ላይ ስለመመስረቷ፣ መሰባሰቢያዋም ክርስቶስ ስለመሆኑ፣ ማን ቅድስት ቤተክርስቲያን መሰባሰቢያዋም ክርስቶስ በመሆኑ፣ ክርስቲያን የተባልነው ቤተክርስቲያን የተባለችው በክርስቶስ ነው። በክቡር ደሙ ፈሳሽነት ስለመታጠቧ፣ ቅድስት ቤተክርስቲያን በክቡር ደሙ ከእድፏ ስለመታጠቧ፣ ቤተክርስቲያን ከነገድ ከቋንቋ ስለመመረጧ፣ ከነገድም ከቋንቋም ስለመመረጧ፣ ቤተክርስቲያንን በደሙ የዋጃትና አንድ መንጋ ስለመሆኗ፣ ቤተክርስቲያን በደሙ የተዋጀችና አንድ መንጋ ስለመሆኗ፣ በሰማይ ሰራዊት በምድርም በሰው ፍጥረት ያላገኘችውን ሕይወት በእርሱ በክርስቶስ ብቻ ስለማግኘቷ፣ በብር በወርቅ ሳይሆን በክርስቶስ ደም ስለመመስረቷ። ቤተክርስቲያን በብርና በወርቅ አይደለም። ክብሯ በሳርም በጭቃም በወርቁም በእንቁም በድንጋይም በምንም ብትሰራ የእሷ መሰረት ይሄ አይደለም። የእሷ መሰረት ይሄ አይደለም። ጌጧ፣ ሽልማቷ፣ ጉልላቷ፣ መደምደሚያዋ፣ መሰረቷ ክርስቶስና የክርስቶስ ደም ነው። ከልዩ ልዩ አነዋወር ተጠርታ ከልዩ ልዩ ልዩ አነዋወር ተጠርታ በእርሱ ላይ ስለመታነጿ ይሄን ሁሉ እያሰበች ቤተክርስቲያን፣ ይሄን ሁሉ እያሰበች ቤተክርስቲያን የክርስቶስን ሕይወት ትሰብካለች። የክርስቶስን ሕይወት ትሰብካለች። ለማነጻጸሪያ ወይም ለግንዛቤ እንዲረዳችሁ የሐዋርያውን እና የሐዋርያትን መልእክት ልንገራችሁ። ኤፌሶን የቅዱስ ሐዋርያው ጳውሎስ መልእክት ወደ ኤፌሶን ሰዎች የላከው ምዕራፍ 5 ቁጥር 21፣ እንዲሁ ኤፌሶን ምዕራፍ 2 ቁጥር 19 እስከ 22፣ ራእየ ዮሐንስ ምዕራፍ 1 ከቁጥር 6 እስከ 8፣ ራእየ ዮሐንስ 5 በሙሉ፣ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 18 እስከ 21፣ እንዲሁ ደግሞ አንደኛ ጴጥሮስ ምዕራፍ 2 ከቁጥር 4 እስከ 6 ያለውን ብንመለከት ይህንኑ የሚያስገነዝበን ነው። እንግዲህ ዕለተ ዓርብ ይሄ ነው። ዕለተ ዓርብ ዋና መልእክቱ ይቺ ዕለተ ዓርብ ቤተክርስቲያን ተብላ የተሰየመችው ለምንድን ነው? ጌታችን ከልደቱ እስከ ሞቱ ያደረገው የማዳን ጉዞ በሙሉ የተፈጸመው በዕለተ ዓርብ በመሆኑና በዕለተ ዓርብ ቤተክርስቲያን መሰረቶቿ ወይም አዕማዷ የሆነው ምስጢራት ሁሉ ስለተፈጸሙላት ቤተክርስቲያን ተብላ ተሰይማለች። እንግዲህ ይህንኑ አውቀን እንድንጠቀምበት ያስፈልጋል። የዛሬው ትምህርታችን ይህንን ይመስላል። እንግዲህ በሚቀጥለው ደግሞ ዕለት ቀጥሎ ያለው ቅዳሜ ነው። እሱንም ደግሞ ለመነጋገር እግዚአብሔር አምላካችን በሰላም አውሎ በቸር አምሽቶ በሰላም አንግቶ ደግሞ ለዕለተ ቅዳሜ ያደርሰን። እስከዛው እንግዲህ ጥያቄ፣ አስተያየት፣ ጥቆማ ካላችሁ ማቅረብ ይቻላል። በማንኛውም መገናኛ መስመር ማቅረብ ይቻላል። ለዚሁ እንግዲህ እግዚአብሔር አምላካችን አእምሯችንን ብሩህ ያደርግልን። እስካሁን የተማርነውን በልቡናችን ይጻፍልን። ስለ ቤተ ክርስቲያናችን የምንቆረቆር የሚገደን ያድርገን። አምላካችን ቅድስት ቤተ ክርስቲያንን ይጠብቅልን፣ ክርስቲያንንም ይጠብቅልን። አጽራረ ቤተ ክርስቲያንን፣ አጽራረ ክርስቲያንን፣ አጽራረ ኢትዮጵያን እግዚአብሔር አምላክ ያስታግስልን ያስታግስልን። እንግዲህ እግዚአብሔር አምላካችን ክብር ምስጋና ይግባው። ይቆየን። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሜን።